አያድንም ያለው አጋንንት ነው። ጥምቀት ያድናል። ለምን ያድናል ካላችሁ፣ አንደኛ ከኤድን ገነት ጀምሮ የተቋረጠ የሰውና የእግዚአብሔርን ጸብ አጥፍቶ ያስታርቃልና ከክርስቶስ ጋር አንድ ያደርጋል። ሁለተኛ የአዳምን አካል የሚበሰብሰውን አስወልቆ የማይበሰብሰውን ያስለብሳል። የሚሞተውን አስወልቆ የማይሞተውን ያስለብሳል። ያ ነጩን ልብስ ለብሰን በሰማይ ላይ ያ ልብስ ይደነቃል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። እዛ ውስጥ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም። ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁ። እንኪያስ እናንተ የክርስቶስ ከሆናችሁ የአብርሃም ዘር እንደ ተስፋም ቃል ወራሾች ናችሁ። በጥምቀት በኩል ካልሆነ እስቲ ጎበዝ ዘርህን ቁጠርና ከአብርሃም ጋር አገናኝ እስቲ። ጎበዝ ከሆንክ እስቲ ዘሪ ከአብርሃም ጋር የሚገናኘው በጥምቀት ገንዳ ውስጥ ብቻ ነው። ቤት እስቲ አባትን አያትን ቁጠር እናገናኝ እስቲ። የአብርሃም ዘር ዝም ብሎ ስለተነበበ የአብርሃም ዘር ንግግር መሰላችሁ እንዴ? ዘር መወለድ ነው እንጂ። ስለዚህ የአብርሃም ዘር ላይ የምንገባው በዳግም ልደት በኢየሱስ ስም ጥምቀት ሄደን በአብርሃም ላይ ስክት።
ከኤደን ገነት ጀምሮ የተነገረው ስለ ጥምቀት ነው ብለውናል። ማስረጃ ጥቅስ አላቀረቡልንም። ኤደን ገነት ላይ አዳም ከወደቀ በኋላ፣ አዳምና ሔዋን ከገነት ከወጡ በኋላ፣ ከተባረሩ በኋላ እግዚአብሔር ለሰው ልጆች የሰጠው ቃል ወይም ተስፋ ምንድን ነው ብሎ ማየት ያስፈልጋል። ይኸውም ዘፍጥረት ምዕራፍ 3 ቁጥር 15 ነው። ቃሉ እንዲህ ይላል፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ተብሏል። እዚህ ጋር የተነገረው ተስፋ ክርስቶስ ኢየሱስ ከሴት ተወልዶ መጥቶ የሰይጣንን አናት ቀጥቅጦ እኛን ነፃ እንደሚያወጣን፣ ከነበርንበት ባርነት ወደ ነፃነታችን እንዲመልሰን የተነገረ ነው። ይኸውም ፍጻሜውን ስናይ በገላትያን ምዕራፍ 4:4 ነገር ግን የዘመን ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግ በታች የተወለደውን እግዚአብሔር ልጁን እንደላከልን ይናገራል። እርሶ እንዳሉት የተቋረጠው እግዚአብሔር ሊያስቀጥል የፈለገው ጥል ነበረ። ጥሉን ለማስታረቅ የፈለገው በመጠመቅ እንዳልሆነ ሊገነዘቡ ይገባል። ክብር ለእግዚአብሔር ይሁን። በሮሜ ምዕራፍ 16 ቁጥር 20 ላይ እንዲህ ይላል፣ የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል ይላል። አዎን፣ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ መጥቶ፣ ስጋ ለብሶ መጥቶ፣ ስጋን ተካፍሎ መጥቶ ቀጥቅጦልናል፣ እኛን ነፃ አውጥቶናል። በጥምቀት እንዳይደለ ሊገነዘቡ ይገባል። ሶስተኛ፣ ነጩ ልብስ የሚለበሰው በጥምቀት ነው ብለውናል። ነጩ ልብስ የሚለበሰው በጥምቀት ነው ብለውናል። እዚህ ጋር መጽሐፍ ቅዱስ ደግሞ ሲናገር ምን ይላል? በጥምቀት እንዳልሆነ ራእይ ምዕራፍ 7 ቁጥር 13 ከሽማግሌዎችም አንዱ ተመልሶ እነዚህ ነጩ ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸው አጥበው በበጉ ደም አነጹ። አሜን። ልብሳቸው አጥበው በምን አነጹ? በበጉ ደም አነጹ። ይሄ ሽማግሌ ጠየቀ። እነዚህ ከወዴት የመጡ ናቸው ነጭ ልብስ የለበሱ ብሎ ሲጠይቅ ከታላቁ መላሹ ምን አለ? ከታላቁ መከራ የመጡ ልብሳቸው በበጉ ደም አጥበው ያነጹ። ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር። ሁለተኛ ክርስቶስ በጥምቀት እንለብሳለን ብለዋል። ክርስቶስን የምንለብሰው በጥምቀት ነው ብለዋል። በገላትያን ምዕራፍ 3 ቁጥር 26 በእምነት በኩል፣ በምን በኩል? በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይለናል። በእምነት በኩል ሁላችን ምን ሆነናል? የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች የሆንነው በጥምቀት ሳይሆን በእምነት ነው።
ቃሉ ደግሜ ያነበዋለሁ፣ ስሙኝ። በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይለናል። የእግዚአብሔር ልጆች የሆንነው በምንድን ነው ብሎ ይነግረናል መጽሐፍ ቅዱስ። በእምነት ልጆች ሆነናል። ክብር ለጌታ ይሁን። ልጆች የሆንነው በጥምቀት ሳይሆን በእምነት ነው። ውድ የቃሌ ድምፅ የምትሰሙ ወገኖቼ ተከታተሉኝ፣ ተከታተሉኝ። እንደ እግዚአብሔር ቃል እናገራለሁ፣ ቃሉን አነባለሁ። ተከታተሉኝ። አራተኛ፣ አምስተኛ በጥምቀት አዳምን እናወልቃለን ብለውናል። በጥምቀት አዳምን እናወልቃለን ብለውናል። አዳም የምናወልቀው በጥምቀት ነው። አዳማዊ ባህሪ የሚለወጠው በጥምቀት ነው የሚል ነገር ተናግረዋል እኚህ ሰባኪያችን ወይም የነሱ ሰባኪ፣ ሶሪ፣ የእኛ ሰባኪ አይደሉም፣ የነሱ ሰባኪ ናቸው። ኤፌሶን ምዕራፍ 2 ቁጥር 5 ምን ይላል? ከወደደን ከትልቅ ፍቅሩ የተነሳ፣ ከምን? ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋው ድናችኋል ይለናል። ወዶናል፣ ከክርስቶስ ጋር ሕይወት ሰጥቶናል፣ በጸጋው አድኖናል ብሎ መጽሐፍ ቅዱስ ይናገራል እንጂ በጥምቀት ወደደን በጥምቀት አዳነን አይልም። መጽሐፍ ቅዱስ የሚለውን በአግባብ በስርዓት አንብበን ልንረዳ ይገባል። ስድስተኛ፣ ለአብርሃም እግዚአብሔር የገባለት ተስፋ ወደኛ የሚመጣው በጥምቀት ገንዳ ውስጥ ገብተን በኢየሱስ ክርስቶስ ስም ስንጠመቅ ነው። ዘር በመቁጠር በማንበብ አይቻልም፣ ይህን ተስፋ ማግኘት አይቻልም ብለዋል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ምን ይላል? ለአብርሃም እግዚአብሔር የገባለት ተስፋ ምንድን ነው? ተስፋ ውስጥ ደግሞ ፍጻሜ ሲያገኝ ምን ይላል መጽሐፍ ቅዱስ? በእውነት እርስዎ እንዳሉት በጥምቀት ነውን? በመጠመቅ ነውን ተስፋ የሚገኘው ወይስ በሌላ? ቃሉን እናንብበው። ዘፍጥረት 12 ነው ለአብርሃም እግዚአብሔር ቃል የገባለት። ፍጻሜው ደግሞ ገላትያን ላይ ያሳየናል ማለት ነው። ዘፍጥረት 12:1 እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከት ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። የምድር ነገዶች በሙሉ በአንተ ይባረካሉ። እግዚአብሔር ለአብርሃም ተስፋ ገብቶለታል። ያ ተስፋ ለአብርሃም እግዚአብሔር የገባለት ተስፋ የምናገኘው በጥምቀት ነው። በጥምቀት ካልሆነ ዘር በመቁጠር በማንበብ እንደማይገኝ እኚህ የሐዋርያት ቤተክርስቲያን ሰባኪ በደንብ አድርገው ነግረውናል። ቃሉ ግን ለአብርሃም እንዴት ብሎ ተስፋ እንደገባለት፣ እንደገና ደግሞ ለአብርሃም የተገባው ደግሞ ወደኛ እንዴት እንደመጣ፣ በጥምቀት ሳይሆን በእምነት፣ በጥምቀት ሳይሆን በኢየሱስ፣ በጥምቀት ሳይሆን በጸጋ እንደሆነ ቃሉ ይነግረናል። ውድ የተከበራችሁ ወገኖቼ የቃሌን ድምፅ የምትሰሙ ገላትያን ምዕራፍ 3 ቁጥር 8ን አነባለሁ። መጽሐፍ እግዚአብሔርን አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብን ሁሉ ይባረካሉ ብሎ ወንጌል ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑትን ካመነው ከአብርሃም ጋር ይባረካሉ ይላል። ከእምነት የሆኑቱ አስቀድሞ እግዚአብሔር ለአብርሃም እንዴት ተስፋ እንደገባለት፣ ወንጌል እንደሰበከለት፣ አብርሃምን እንደጠራው፣ ለአብርሃም ተስፋ እንደሰጠው ቃሉ ይነግረናል። አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል። በሌላ ቦታ አብርሃም ተጠመቀ አይደለም ይለው፣ አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ የአብርሃም እምነት እኛ በአንተ አሕዛብን ይባረካሉ ብሎ ወንጌል ለአብርሃም አስቀድሞ ሰበከ። እንደዚህም ከእምነት የሆኑቱ ካመነው ከአብርሃም ጋር ይባረካሉ ብሎናል። መጽሐፍ ቅዱስ እንዲህ ካለ ከልካይ ማን ነው? ለሁላችንም ነው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ካመነው ከአብርሃም ጋር አመንን፣ ተባረክን። የምንባረክበት መንገድ ደግሞ ጥምቀት ሳይሆን ኢየሱስ ነው፣ እምነት ነው። ቁጥር 13 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ አሜን። የአብርሃም በረከት ወደ አሕዛብ የመጣው እንዴት ነው? በኢየሱስ ክርስቶስ ነው። ክርስቲያኖች መጽሐፍ ቅዱስ የምታነቡ፣ የቃሌን ድምፅ የምትሰሙ ገላትያን ምዕራፍ 3 ቁጥር 14 በተለይ አንብቡ። እርግማናችን የወሰደ ኢየሱስ ነው። የወደደን እግዚአብሔር በኢየሱስ ነው። የዳንነው በጸጋ ነው። ካመነው ከአብርሃም ጋር አምነናል። የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ አለ እንጂ እርስዎ እንዳሉት በጥምቀት አይደለም። ጥምቀት ውጫዊ ስርዓት የምናሳይበት ጉዳይ ነው። ጥምቀት ምን እንደሆነ ለማወቅ ከተፈለገ ሮሜ ምዕራፍ 6 ከቁጥር 1 ጀምሮ እስከ 7 እስከ 8 ያለውን ማንበብ በቂ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ወገኖቼ እኔ እንግዲህ በዚህ መልክ አይቼዋለሁ። እሳቸውና እኔ የተናገርኩት ሚዛናዊ ፍርድ ፍረዱ። ተባረኩ። የቃሌ ድምፅ የምትሰሙ share አድርጉ፣ ወደ ሌላው እንዲደርስ copy link አድርጉ፣ subscribe አድርጉ። ተባረኩ። ቄስ ኃይሉ ዘሪሁን ነኝ። የቀድሞ የሐዋርያት ቤተ ክርስቲያን አገልጋይ ነበርኩ።